ወደ ዲኤንኤ ውጤት ነው የሚሄደው። ከ100 99.7%። እባክህ እንወጣለን።
እኔ ሲጀመር ወንድሜ ገደል ይግባ ሲፈልግ ገብተዋል።
ተንኮልንም ሴራንም ክፋትንም ያስተማራችሁን እናንተ ናችሁ። ለ101 ጊዜ ልንገርሽ፣
ገደል ያስገባችሁ
እባክዎት።
አሁንም ቢሆን አንተ ያመጣ እንደዚህ ለዲኤንኤ ነው አይደለ?
ልቀቀኝ በእናትህ። እነዚህ አውሬዎች ዲያብሎሶች፣
አሁን ይረጋጉ። እርሶን ለማናደድ ሆን
እነዚህ ዲያብሎሶች።
አንተ 45 ሚሊዮን ነው የሚበልጠው ወይስ የሁለት ልጅ አይን ነው የሚበልጠው? እናንተ ደግሞ እባቦች ናችሁ። እባብ ዘረ እባቦች።
ወደ ዲኤንኤ ውጤት ነው የሚሄደው። ስለዚህ የአቶ ተስፋዬና የሄሌኒ ተስፋዬ ዲኤንኤ ውጤት ነግራችኋለሁ። ከሁለቱ ወንድማማቾች የማን ልጅ ነች የሚለውን ከ100 99.7%። እባክህ እንወጣለን እንወጣለን። የሁላ ተሰብስበው የተቀበረው ምናምን ባዶ ሬሳ ሳጥን ነበር ማለት ነው።
ይሄ ካሜራ ባይኖር ማርያም እንደዚህ ንቅ አድርጌ እንትን ራስ ብገል እንዴት ደስ ይሄ ራሱ ነው፣ ይሄ ራሱ ነው። እንዴ!
እባካችሁ ካሜራውን አብሩት፣ ካሜራውን ይዛችሁ ጌታ ሰው
አትረጋጋ ስትፈልግ ነገርኩ እንዳልገደልኩ።
ገለሽው ነው። ያንቺ ስራ እንዳይታወቅ
ግን አንቺ ስራሽ ምን አይነት ሰው ነሽ? በእግዚአብሔር አንቺማ ሴጣን ነሽ፣ የሴጣን ቁላጭ።
ቤታችን ጨረሽን እኮ።
አንቺ ትልቅ ሰው አይደለሽ እንዴ? ራስሽን አታይም እንዴ? ማንም አያምንሽም
እንኳን ገደልኩት፣ እሰይ።
መክፈል ነው 45 ሚሊዮኑን ላለመክፈል ነው።
ከሰይጣን እበልጣለሁ።
የሁላ ተሰብስበው የተቀበረው ምናምን ባዶ ሬሳ ሳጥን ነበር ማለት ነው።
አዎ፣ ባዶ ሬሳ ሳጥን ነበር የቀበር ነው። የኔ ነው አይደለ?
ምንድን ነሽ? ማነሽ አንቺ?
እኔ ማርታ፣ ማርታ፣ አግቼው አይደለም፣
ቆይ ወንድሜን አግተሽው ነው? አግተሽው ነው? ገንዘብ ለመቀበል አግተሽው ነው? ምንድን ነው አገሪቷ ላይ ህግ የለም እንዴ? ምንድን ነው ይሄን ነገር?
እባክዎት እባክዎት፣ እስቲ አንቺ አባትሽን አረጋጉ።
ምንድን ነው እንዴ? ኧረ ውይ!
ይሄ ካሜራ ባይኖር ማርያም እንደዚህ ንቅ አድርጌ እንትን ራስ ብገል እንዴት ደስ ይሄ ራሱ ነው፣ ይሄ ራሱ ነው። እንዴ!
እባካችሁ ካሜራውን አብሩት፣ ካሜራውን ይዛችሁ ጌታ ሰው
ካሜራ የምትለው ካሜራ ምን
ዝም ብዬ ሳስበው ይሄ ዲያብሎስ ይመስለኛል። ልቀቅ፣ ልቀቅ! ይሄ ዲያብሎስ ነው።
አብረን ያደረግነው አይደለም።
አሁን እኮ
በቃ እኮ ይሄን ሴራ አብረን ያደረግነው አይደለም። ትነግረኛለህ አትነግረኝም?
ወንድሜ እንዴት ነህ? በእናትህ አለህ እንዴ?
45 ሚሊዮን እኮ ላለመክፈል አይደለም እኮ እሱ አግታኝ ነው።
እስቲ እረፊ እረፍ።
እንግዲህ መሞቴንም አላቅ፣ እኔ መታገቴን ነው የማውቀው።
ባለፈው ሞቷል ተብሎ ተቀብሯል። እዚህ ጋር አልቅሰን ይህን ያህል አሳልፈን ለካ ይሄ ሁሉ የእሷ ስራ ነበር።
የማደርገው ነገር ሁላ ትክክል ነው።
ብሩ አይደለም ወንድሜን መገኘቱን ነው ዋና የምፈልገው። ብሩን ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ ብሩን።
አውቀው አይ አውቄ ታግቼ አውቄ ምን ብዬ አውቄ እኔ ምንም አውቀው ነገር ምናምን አውቀው ተመካክሮ ያደረጉት ነገር ነው።
እኔ እሱንም አላምነውም።
ዝም ብዬ ሳስበው ይሄ ዲያብሎስ ይመስለኛል። ልቀቅ፣ ልቀቅ! ይሄ ዲያብሎስ ነው።
እስቲ እባክዎት እባክዎት።
ቆይ ንገሩኝ፣ የምን ልጅ?
ተስማምተን ያደረግነው ነገር መሆኑን እንዳትረሳ።
እኔ ወንድሜ ላይ አልጨክንም።
አንተ ራስህ አብረን ያደረግነው አይደለም።
ወንድሜ ላይ አልጨክንም። አሁን እኮ
በቃ እኮ ይሄን ሴራ አብረን ያደረግነው አይደለም። ትነግረኛለህ አትነግረኝም?
ሰላም ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? በሚገርም ሁኔታ ዛሬም በዚህ ቤተሰብ ውስጥ ተመልሻለሁ። ሁለተኛ እዚህ ቤት አልመጣም ብዬ ነበር፣ ግን የተረሳ ውጤት ነበረ። የዲኤንኤ ናሙና ሰጥተው ነበር። አቶ ጌታ ሰው ሞተዋል የተባለው ውጤቱ ደርሷል ኑ ውሰዱ ሲባል እሳቸውም ሞተዋል በተባለበት time እንዴት ዲኤንኤ እንወስዳለን ብለን ትተነው ነበረ። የእሳቸውን ከትላንት ወዲያ የተፈጠረውን አይታችኋል። በህይወት መኖራቸው ብዙ ነገር ብቻ ተፈጠረ። ወደኋላ አልመለስም። ከዛ በኋላ የዲኤንኤን ውጤት ለመግለጽ በመከራ ነው አቶ ተስፋዬን ልጃቸውን ባለቤታቸውን በመከራ ነው ወደዚህ ቤት ይዣቸው የመጣሁት። እነሱንም ቢሆን ምንም አይነት ንክኪስ መግባት አልፈልግም። ብሩን በሚከፍሉበት መንገድ ግን ለባለቤቶች ለወንድሞት ሙሉ ብሩን 45 ሚሊዮኑን እያንዳንድ ሳንቲም ሳይቀር ሽርፍራፊ ሳይቀር እኔ ራሱ ጉዳዩ ላይ ገብቼ ተከታትዬ እንዲከፈል አደርጋለሁ። ውድ ቤተሰቦች በዚህ አጋጣሚ መናገር የምፈልገው እሱን ነው። ከእናንተ ጋር ምንም አይነት ንክኪ የለኝም። ይህን ዲኤንኤ ግን መግለጽ ስላለብኝ ለታማኝነት ደግሞ ቪዲዮ መቅረጽ ስላለብን ነው ይሄ ነገር እያደረግን ያለ ነው እንጂ ከእነሱ ጋር contact ኖሮኝ አይደለም። በዚህ አጋጣሚ ግን እስቲ አቶ ተስፋዬ ስለ ጤናዎት ስላለው ነገር ይንገሩኝ።
አዎ ጤናዬ ፈጣሪ ይመስገን በአሁኑ ሰዓት ጥሩ ሁኔታ ላይ ነው ያለሁት።
ጥሩ ደህና ነኝ። ባለፈው ራሴን ስቼ ሆስፒታል ገብቼ ከታከምኩኝ ጊዜ ጀምሮ ከዛ ጊዜ ጀምሮ ጥሩ አቋም ላይ ጥሩ የተሻለኝ ሁኔታ ላይ ነው ያለሁት እና ደህና ነኝ። ዶክተሩም አሁን ራስህን ጠብቅ፣ አንዳንድ ነገሮችን ተከታተል ብሎኛል። በዛ አይነት ሁኔታ እኔም ራሴን check up እየተከታተልኩኝ ነው። ጤንነቴ ጥሩ ነገር እየተሰማኝ ነው ይመስገን። አዎ ሁላችሁም ከጎኔ ሆናችሁ እናንተም ከጎኔ ሆናችሁ ለጠየቃችሁኝ በሙሉ አዎ ለተመልካቾቻችንም ለካሜራማኖችም ለሁሉም እኔ ምስጋና ማቅረብ ፈልጋለሁ። ለዚህ ያደረሰኝ ፈጣሪ ትልቁ ድርሻ ለሱ ይገባዋል። በጣም አመሰግናለሁ። እና ግን ጤናዬ በጣም ጥሩ ሁኔታ ላይ ነው ያለው በአሁኑ ሰዓት። በተለይ ባለፈው በጣም አሞኝ ነበር። ሙሉ ሕክምና አደረግኩኝ። ከዛን ሰዓት ጀምሮ ግን ጥሩ ለውጥ ላይ ነው ያለሁት። ደህና ነኝ ማለት እችላለሁ። አመሰግናለሁ። እስካሁን ደህና ነኝ።
እንደው እስቲ ወደ እርሱም ልምጣና ስላለው ነገር የተፈጠረው ነገር ያው ወደ ቤቶች ከመስማትም በላይ የሚከብድ ነገር ነው። ይሁን ብለን አልፈነዋል። መክሰስም አንፈልግም ስላላችሁ የክስ ሂደት ውስጥ አልገባንም። ያው እንደ ፍጥርጥራቸው የሆኑ ብቻ ዋናው ብራችን ይሰጠን ስላላችሁ ክስ ሂደቱንም ትተነዋል። እስቲ ስላለው ደግሞ ስለ ቤተሰባችሁ ልስማ።
ያው እንግዲህ እንደምታየው ነው ያለው ነገር። ቤተሰቡ በእንደዚህ አይነት ሁኔታ እንትን እያለ ነው። ያው ባለቤቴም አሁን ጥሩ ለውጥ ላይ ነው ያለው፣ እግዚአብሔር ይመስገን ደህና ነው። ልጄም ያው ብሩም እንደተባለው እኔ ያልተውኩትም የማይሆን ነገር ነው ሲያነሱ የነበረው። እንግዲህ እስኪ የቀረውን ባለቤቴን ሁሉንም እሱን እንትን ብትል ይሻላል። እኔ በእኔ በኩል ስለ ብሩ ጉዳይ በጭራሽ ማይሆን ነገር ነው አልተው ነው። ሁለቱ ደግሞ ያው እንትን እያሉ
ይከብዳል የብሩ ጉዳይ። እስቲ የብሩን ጉዳይ እንመለስበታለን። እስቲ አቶ ጌታሰው ወደ እርሱ ልምጣና እኔ በእርግጥ በጣም ነው ያሳፈሩኝ። ማለት እርሱ እንደተበዳይቼ የዛ ዕለት እርሶ ታግተዋል ስል ያው የደረሰው ነገር በጣም ያሳፍራል። እስቲ ግን እንዴት ነው መጀመሪያ እርሱን ላዋራ።
ይኸውልህ እኔ አሁን እዚህ የመጣሁት ስለ ዲኤንኤ ነው ብዬ ነው ተመልሼ የመጣሁት። እኔ ሲጀመር ወንድሜ ገደል ይግባ ሲፈልግ ገብቶሃል። እነሱም ገደል ይግቡ። እኔ አንድ ነገር ልንገርህ፣ መጀመሪያ ሲጀመር ምንድነው መሰለህ ይሄ ገንዘብ እንደ ቀልድ ዝም ብሎ የሚሰጥ ይመስላል እንዴ? አንተ ይኸውልህ እኔ አሁንም
አንተ ምን እያልክ ነው?
ምንድነው ምን እኮ ትላላችሁ እኮ ምኑን ነው ያወራሽው እኮ? ምንም ይሄ እኮ ምንም ሽርክ ይኸውልሽ፣ ምንም መሻረክ የሚያስፈልገው ጉዳይ አይደለም። ሲጀመር ተንኮልንም ሴራንም ክፋትንም ያስተማራችሁን እናንተ ናችሁ። ለ101 ጊዜ ልንገርሽ፣ ለአንተም አንቺም አንቺም ቆይ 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 ተዋቸው፣ ቆይ ልንገራችሁ አንተም ቢሆን ማለት ነው እያየ ነው ቤተሰብ ውስጥ የተፈጠረውን ነገር እያየ ነው። የኛ ነገር ላይ ሲሆን አንተ ራስህ በጣም የነሱ ነገር ሲሆን ደግሞ ትሸፋፍና አንተ ምንድነው ተበዳይ ማለት?
ተበዳይ ናቸው። ምን ላድርግሽ?
አንተ ሀቀኛ ሚዲያ ነህ አይደለ? ሀቀኛ ሚዲያ እስከሆንክ ድረስ ሀቅ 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 ነው። ይኸውልህ እንዲህ እንዲህ ተገለበጥኩ ነው እባክህን አሁንም የሆነ ይኸውልህ አሁንም ቤታችሁ
እስቲ እባክህ እባክሽን አረጋጊ።
ቆይ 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 በእናትህ ቆይ በእናትህ ቆይ በእናትህ አሁንም ቤታችሁ እኮ እንደማመጥ ዝም አስብልልና
እንደማመጥ
አንተ እኔ እንደዛ ያልከኝ ወንድምህን ስንት ነገር ተውኩልህን።
እስቲ ቆይ አንዴ።
እንስማቸው።
ይኸውልህ አሁንም ቢሆን አንድ ነገር የኔ ወንድም
ገደል ግባ። እኔ አለዛ ገደል ግቡ፣ ገደል ያስገባችሁ።
እባክዎት
አሁንም ቢሆን አንተ ያመጣ እንደዚህ ለዲኤንኤ ነው አይደለ? እስካመጣን ድረስ እኛ በሱ ዙሪያ ነው ስለ ገንዘብ ስለ ወንድም ስለ ምናምን ለምትለው እናንተ ከና ራሳችሁ ገደል አንድ ላይ ግቡ። ለምን መሰለህ እኔ ምንም ምለው ነገር የለም። እኔ ከባለቤቴ እኔ እኮ ተበዳይ እኮ ነኝ። እኔ እኮ የልጆቼ
እንዴት ቀይረሽ አመጣሽው? በአንድ ጊዜ እንዴት ቀየርሽው?
አሁን በእናትህ የመጣ ነው ለዲኤንኤ።
ልቀቀኝ በእናትህ። እነዚህ አውሬዎች ዲያብሎሶች፣
አሁን ይረጋጉ። እርሶን ለማናደድ ሆን
እነዚህ ዲያብሎሶች
እንዳትሆንብን ወደዛ ውጣና ስትፈልግ እንኳን ቀይ በአንድ ቀን የኔና እሱ የህይወት ኑሮ እኮ አንድ ቀን አይደለም።
አንዴ እንሰማማ።
አንቺ በአንድ ቀን ትለኛለች እንዴ? ይኸውልህ እኔ አሁን በእናትህ ሁላችሁም አንተም ቢሆን እየነገርኩ ነው። አስሬ ማለት ነው አስሬ ይህን ሰውዬ እዚህ ቤት ይዘህ እየመጣ ደግሞ ሌላ ጦስ አታምጣብኝ። ያመጣኸውን ዲኤንኤን ምናምን ምናምን ብለህ ነው እንዲመጡ እኛ ቤታችንም የፈቀድነው። መነጋገርም አንፈልግም መገናኘትም። ዲኤንኤኑ ራሱ እንደው እግዚአብሔር እንደው የሚወደኝ ከሆነ እንደው እቺ የእሱ ነች የእሱ አይደለችም ነው አይደለ? ዲኤንኤኑ የሚወደኝ ከሆነ እግዚአብሔር ማለት እንደሚወደኝ ዛሬ የማውቀው እንደውም በዛ ይሄ ቤተሰብ ራሱ ሳያት ራሱ ታስቀኛለች። በእናታችሁ የእኛ ቤት ልጅ እንዳትሆኝ በቃ። እኔ አሁን ትልቁ እንትን
ምን ራሱ ያንቺ ልጅ እንዴት እንዳስጠላኝ። እኔ ቤትሽ የመጣሁት ሱስ ይዞኝ መሰለሽ እንዴ? ችግር ነው እንጂ ችጋራም። ይኸውልሽ እኔ ብሬን ስጭኝ እንጂ አንቺ አይንሽን አይደለም ይኸው አንቺ ባለፍሽበት እንዴት እንዳስጠላሽኝ።
እኔ ደግሞ አንድ ነገር ልንገራችሁ እስቲ አንዴ ዝም በይ። አንድ ነገር ልንገራችሁ። ወደዳችሁም ጠላችሁም የዚህ የዲኤንኤ ውጤት ዛሬ ይገለጻል። 45 ሚሊዮኑን ግን እስካሁን 15% ያህል ከፍላችኋል። 45 ሚሊዮኑን ግን አንገታችሁን ይዤ ሁለታችሁንም አስከፍላችኋል። ወደዳችሁም ጠላችሁም ተመሳጥራችሁ የሰራችሁ ሴራ ምንም አላስፈራራሽም። ግዴታሽን ትወጫለሽ።
ግዴታዬና ውዴታዬንና ግዴታዬን ጠንቅቄ የማውቅ ሰው ነኝ። በስምምነት የተስማማነው ነገር ነው። መክፈል ካለብን እያንዳንዷን አንድ ሁለት ብለን እንከፍላለን። እነዚህ ሰው እከፍላለሁ፣ ድሮ ስከፍላለሁ ሲጀመር ጀምሮ ይኸውልሽ ተመሳጥራችሁ እኮ እንደሆነ እሱ ተቻለሁ ሲል እኛም ተውም እንደምትሉ ምስጥ እንደሆናችሁ
እንኳን አልተው እንዲተውትም እኔ አልፈቅድላቸውም።
እኔ አንተ ቆይ አንድ ጥያቄ ልጠይቅህ። አንተ ልትበጠብጠን ቆይ እስኪ ተረጋጊ። ቆይ አንቺ ይኸውልህ አንቺ ራስሽን ያምሻል። እስኪ ተረጋጊ።
እንደ ጋዜጠኛ እንደ ጋዜጠኛ መሆን የለበትም እንዴ? ለምንድን ነው side የሚይዘው
እኮ? አዳምጪኝ፣ አዳምጪኝ ውዴ፣ አዳምጪኝ፣ አዳምጪኝ፣ አንቺ አዳምጪኝ። ረጋ በይ እስኪ፣ ረጋ በይ፣ ረጋ በይ። ይኸውልህ አንድ ነገር ልንገርህ፣ እኔ አንድ ትልቅ ነገር ልንገርህ።
እባክዎትን ይረጋጉ።
እኛ የተበደልነው በደል ብዙ ነው፣ በጣም ብዙ ነው። የልጆቻችን አይን እስከ መጥፋት ድረስ ደርሰናል አይደለም? የሚተካ ነገር አይደለም። እኛ ግን ይህችን አሁን 45 ሚሊዮን ማለት ለነሱ እንትን ነው።
የነሱ ሲሆን ግን እኔ እውነት የምረሳው ግን የነሱ ሲሆን ለምንድን ነው የማታጎላው? የኛ ሲሆን ግን እንዴት አንተ 45 ሚሊዮን ነው የሚበልጠው ወይስ የሁለት ልጅ አይን ነው የሚበልጠው? ሲጀመር
የአባቴ ነገር አድኛዋ ደም ግፊቱም
አይናቸው ሲጀምር አንቺ ራስሽ ይሆናል ያወጣሻቸው ለነገር እንዲመችሽ ብለሽ ልጄ እንደዚህ አታረግም። አንቺ እርኩስ
እባክዎትን
አስወጡኝ። እኔ እንደውም እዚህ ቤት
አንዴ ዲኤንኤው ብቻ ይገለጽ እባክዎትን።
ወይኔ ወይ
ይኸውልሽ እስኪ አንዴ ዝም በል።
ኧረ ተቃጠልኩ።
እኔ ስለማልናደድ እንዳንተ
እርሶ ለማናደድ እኮ ነው።
ተቃጠልኩ።
እርሶን ለማናደድ ነው።
ጭራሽ
እስቲ አንቺ አባትሽን አረጋጊ።
አባዬ ተረጋጋ እስኪ እንስማው፣ አንዴ እንስማው።
ይኸውላችሁ።
ውልቅ ብለን
ውልቅ በሉ በእናትህ። አንተም በእናትህ በቃ አንተ ይኸውልህ side ለማንም ያዝክ ለምንም ያዝክ፣ አዎ በቃ ተወኝ። ዞሮ ዞሮ ይሄንን የዲኤንኤን ጉዳይ አሳውቀንና
ይነግረናል። አንቺ ተረጋጊ ቆይ እስኪ።
ወይኔ በእናትህ እንደነሱ አንቺ
እኔ እንደው እኔ ባሳየኸኝ ገላግለኝ ከዚህ ቤት አልቻልኩም።
ይኸውላችሁ እከፍተዋለሁ። እባካችሁ ተረጋጉ። እንደዚህ ሆናችሁ ሲጀመር ምን መደመጥ
እኔ ይኸውልህ አሁን እኮ ምን እንደሆነ ታውቃለህ? እኛ አሁን የመጣንበትም የራሳችን ያልከው አለ አይደል? ዲኤንኤን ነው። ከዛ ውጪ ግን ላለው ነገር አንተ አሁን ስለዛ ምንም አያገባም። እኛ ገንዘቡን ተነጋግረን ልንከፍል ወሰነናል። ቀስ በቀስ እንሰጣቸዋለን። ይሄ በአንድ ጊዜ እንደዚህ ነው የሚባል ነገር የለም።
በሽማግሌ የተፈራረምነው ነገር ነው። ቀስ ብለን ልንከፍል፣ ቀስ ብለን እንከፍላለን። ይሄ ሽማግሌ አታመጭም፣ አትችይማ። ይሄ ከሽማግሌ
እልህ ከመጣችሁ ምን አይነት ሰው ነው?
አትችልም።
እስቲ አባትሽን አንቺ አረጋጊልኝ።
ከኔ አይነጥለኝ ልጄ፣ ፈጣሪ ከኔ አይነጥለኝ። አብራኝ የኖረች አብራኝ ያደገች ልጄ አብራኝ እኔን ስትንከባከበኝ የኖረች ልጄ ፈጣሪ አይነጥለኝም፣ አይነጥለኝም። ከእናንተ ከዲያብሎስ ጋር አይጨምራትም። ይህንን ፈጣሪ ምን አድርጌያለሁ? አዎ አስነጥለኝ።
አስመሳይ አስመሳይ። እኛስ ዳቢሎስ ነን አይደለ? እናንተ ደግሞ እባቦች ናችሁ። እባብ ዘረ እባቦች ሲጀመር ማለት ነው። ለዚህ ሁላ ተንኮልና ሴራ ያበቃኝ የእናንተ መሰሪነት ነው። አንተ ሰው ትመስላለህ፣ እባብ ነህ እኮ እባብ ታውቃለህ አይደል? እንዲህ ችችችችችችችችች እያለ
አንዴ አንዴ እባክሽ ወይዘሮ ማርታ በቃ
ከዚህ ቤት እባብ ራሱ ሆነሽ አይቼሻለሁ መሰለኝ። አንቺ እባብ ነሽ። ተቃጠልኩ፣ እኔ ተቃጠልኩ።
በጣም ትችላለህ፣ ግን ትችላለህ። ማደንቀው ግን ትችላለህ። መሰሪነት በጣም ትችላለህ። በጣም ትችላለህ እኮ በቃ ወንድሜ
መጀመሪያ ስማኝ።
ስትፈልግ እንደ ቮይስ ስትፈልግ ሲኤንኤን የምትቀያይር ከሆነ ወንድምነቴ ምኑ ላይ ነው?
አስወጫቸው፣ በቃ አስወጫቸው። እናቁምና በኋላ በቃ ተረጋግተን እንቀጥላለን። ስለዚህ አስወጫቸው፣ አየር ይውሰዱ እባክሽ፣ ይውጡና አየር ይውሰዱ እባካችሁ፣ ይውጣ፣ አየር ይውሰዱ እባካችሁ፣ እባክሽ አስወጫቸው፣ እባክሽ አስገቢያቸው አባትሽ። በቃ ነይ አንቺ እባክሽ አረፍ በይ። ይኸውላችሁ ውድ ቤተሰቦች ከ40 ደቂቃ በላይ ነው ስንመካከር የነበረው። አሁን በሰላም የምታወሩ ከሆነ ነው ይሄን ዲኤንኤ የሚከፍተው፣ ካለበዛ ዲኤንኤ አይከፈትም፣ ይቀመጥ። እኔ ከዚህ በላይ መታገስ አልችልም። ይገባኛል ያለባችሁ ጸብ በዚህ ቤተሰብም በዚህ ቤተሰብ የእናንተም ጉዳይ ይሁን። በጣም ብዙ foul ነው የሰራችሁን። አብሶ አቶ ጌታ ሰው እኔ እርሶን አምኜ ታገቱ ብዬ ለእርሶስ ድጋፍ ሳደርግ ነበር። የሰሩት ስራ ይሁን። አሁን ተረጋግተን ወደ ዲኤንኤ ውጤት እንድንሄድ ነው የምፈልገው። ከሁለታችሁ የዚች ልጅ አባት ማን ነው የሚለው ነው።
እኔ ምንድን ነው መሰለህ አሁን ከሱ ከመከፈቱ በፊት እኔ ይህንን ያደረግኩት ለክፋት ለምናምን አይደለም። እሱ ግን ክፋት አስተምሮኛል፣ እኔንም ባለቤቴንም። ባለቤቴ ይህንን ነገር እንድታደርግ ያስገደዳት የልጆቼ ጉዳይ ነው። ልጆችን የሚያክል ነገር ታግቶ ከዚህ በፊት እኛ እንግዲህ ስንተኛ ጊዜያችን ነው መታገት፣ ለእኛ ብዙም እንትን አይደለም። ልጆቻችን ታግቶ አይናቸው ጠፍቶ ምን ብሎ ተበድለናል። እኛ ደግሞ ያንን በደል በምን እንመልስ በሚል ነው ባለቤቴና እኔ ተነጋግረን ይህንን ነገር የፈጸምነው። ስለዚህ ወንድሜ እኔ ላይ ጨክኖ ልጁን ልኮ ምን ብሎ እኔ ላይ የልጆቼን አይን እስኪጠፉ ድረስ ስላደረገ አሁንም ቢሆን ይህንን ነገር ያደረግነው የእሱን ገንዘብ ላለመክፈል አይደለም። ገብተዋል። ግን እንዲማርበት ነው፣ ነገ ነገሮቹን እንዲያውቅ ነው እና ያንን ማወቅ አለበት። ስለዚህ እኔ አሁንም ይሄ ዲኤንኤን ቢከፈት እሷ የኔ ልጅም ብትሆን የእሱ ልጅም ብትሆን እኔ I don't care ገባ። ምንም እንትን ምለው ነገር የለም በእኔ በኩል። የእሷንም እኔና እሷ አውርተናል፣ ብዙ ነገር አውርተናል። ይህንንም ነገር ምንም ቢመጣ ምንም ቢሆን አትጨነቂ፣ የመጣውን በጸጋ እንቀበላለን። ልጄም ብትሆንም ባትሆንም ችግር የለውም ብያታለሁ፣ አሳምኛታለሁ። ይሄ ነው። እኔ አሁንም እነሱ የፈለጉትን ይበሉ፣ የፈለጉትን ይናገሩ። ከዚህ በኋላ ከኔ ከወንድሜ ጋር አንድም ነገር የምገናኝበትም ነገር የለኝም። ስለዚህ የዚህን ጉዳይ አሁን አንተ የጠራን በዚህ ጉዳይ ነው። ከዚህ በኋላ ይሄ የዚህን ውጤት ትነግረናለህ፣ በጸጋ እንቀበላለን ተባብለን ነው የመጣ ነው። አሁን ዋናው የጠበቅ ነው እዚህ ቤት።
እኔ እዚህ ጋር የምለው ማለት ነው እኛ እዚህ የመጣ ነው አባትነትን ፈልጌ ወይ እናንተ ዝምድና ፈልገ ወይ እናንተን ቤተሰብ ፈልገን አይደለም። እናንተ መሰሪ እባቦች፣ በቃ ተንኮለኞች እንደሆናችሁ እስካሁን ስትሰሩ የነበረ እኔ ታግቼ ነበር። እኔ ምንም አውቀው ነገር ተመካክራችሁ እንዳረጋችሁት እኮ ግልጽ ነው። እኛ የምንፈልገው የአባቴ ጤና እንደሆነ እንደዚህ እንዳዛባችሁት እናንተማ ቢሆንላችሁ ነፍሱን ልታጠፉ እንደሆነ እኮ እናውቃለን። ግን አሁን እውነቱ ጋር ስለደረስን እውነት እውነቱን እንነጋገራለን። ልገሉት ነበረ፣ አልሞተላችሁም። አሁን ደግሞ የምንፈልገው ምንድን ነው? ላቡን ነው። እሱ ሲለፋበት የነበረው እሱ ጤናውን ያጣበት በተንኮል ብዙ ነገር አድርጋችሁ የልጆቻችን አይን የልጆቻችሁ አይን ይመለሳል። እስኪ የእሱን ጤና መልሱት። በሕክምና የሚመለስ ነው።
እሱም ይመለሳል እኮ።
እስኪ መልሱታ፣ መልሱት።
የእኛን ልጆች መልሱልና።
ይመለሳል፣ እሱ ይመለሳል። ምንም
አሁንም ያ ጭቅጭቅ እንዳይነሳ።
የእናንተ ቤተሰብነት አንፈልገውም። እኛ የምንፈልገው ብራችን፣ ሀቃችን፣ እውነታችን ነው።
እኛም አንፈልግም።
እኛ የተቸገርንበትም ማለት ነው።
በቃ ጨረሽ፣ አትንጣጭ ተልባ ይመስል። አሁንም ይኸውልህ ያ የቅድሙ ጭቅጭቅ እንዳይነሳ ያን ያህል 45 ደቂቃ ሙሉ ሰላም ለመፍጠር የሄድንበትን መንገድ ታውቃለህ። አሁንም ዞሮ ዞሮ እኔ አንተ ላይም በጣም ነው እንትን እያልኩ ያለሁት በጣም ማለት ነው። በቃ አንተ ሁሌም side ይዘህ የእኛን መጥፎነት እንዳገነንክ ነው። የእኛ መጥፎነት ደግሞ ከነሱ መጥፎነት የመጣ እንደሆነ ደጋግሜ እየነገርኩ ነው። አሁንም እነሱ መናገር ስለሚችሉ ተረጋግቶ ማውራት ስለሚችሉ እኛ ደግሞ ተፈጥሮ ነው በቃ መናገር እንዳለብን ስለምንናገር ቀጥታውን ምንም ሳና ወዲህ ነው ወዲያ ነው ሳንል ስለምንናገር ነው ነገረኞች እና ተንኮለኞች ተብለ እንጂ የተንኮሉ ባለቤቶች የተንኮሉ ሴራዎች ከዚች ከህፃን ልጅ ጀምሮ አንተ ማሰብ ያለብህ ገና ከትንሽነቷ ጀምሮ እኛ ቤት ገብታ እንዴት አድርገ ያን ሁላ ተንኮልና ያን ሁላ ክፋት ሰርታ።
ሀቁን ስላወጣው ነው ተንኮለኛ የምትይው?
ኧረ ምን ሀቅ ነው በእናትሽ? ሀቅ እንደዚህ አይነት ሀቅ አይተናናቅም። በወንድማማቾች መካከል እንደዚህ አይነት ሀቅ እኛ እኮ ገንዘብ ነው ቢያንስ የእሱንም እንዲማርበት ማወቅ ከቻለ ይህ ማስመሰል ሳይሆን
በቃ ችግር የለውም። የእናንተ ነገር አያልቅም። ውድ ቤተሰቦች ወደ ዲኤንኤ ውጤት ሄዳለሁ። ብዙ ነገር ተፈጥሯል። ውድ ቤተሰቦች በዚህ አጋጣሚ አሁን ቀጥታ ወደ ዲኤንኤ ውጤት ነው የሚሄደው። ምንም ነገር አልፈልግም። አቶ ጌታ ሰውና አቶ ተስፋዬ የዚች ልጅ አባት ማን ነው የሚለውን መልስ ለመቀበል ይኸው ዲኤንኤ ውጤት ይዘን መጥተናል። እንግዲህ እናት ልጄ ከማን እንደሆነ አላውቅም ባልሽው መሰረት የዲኤንኤ ውጤት አድርገናል። ታስታውሻለሽ?
አዎ አስታውሳለሁ።
ስለዚህ እናት የማን ልጅ እንደሆነ እርግጠኛ አይደለሁም ስላለች ከሁለቱ ወንድማማቾች የማን ልጅ ነች እቺ ልጅ የሚለውን ነገር ቀጥታ እከፍታለሁ። ምንም አይነት ነገር አልፈልግም። አቶ ተስፋዬም ቢሆን ይረጋጉና ውጤቱን ይስሙ። ስለዚህ ውድ ቤተሰቦች ቀጥታ ወደ ዲኤንኤ ውጤት ነው የሚሄደው። እንደምታዩት የታሸገ ነው የምከፍተው። እንግዲህ ይሄ ቤተሰብ ብዙ ጣስ፣ ብዙ ጦስ፣ ብዙ ነገር ያለበት ነው። ውድ ቤተሰቦች የዲኤንኤ ውጤት ይሄ ነው። ቀጥታ ወደ መክፈቱ እንሄዳለን። እዚህ ጋር ናሙና የተሰጠበት ቀን እንደውም ከተሰጠበት በጣም ቆይተን የተቀበልነው በአስቸኳይ ነበር ምርመራ እንዲደረግ ያደረግነው። ግን ያው በተፈጠሩ አንዳንድ case ኦች ምክንያት ዘግይተናል ለመቀበል ይህን ዲኤንኤ ውጤት። ስለዚህ አቶ ተስፋዬና አቶ ጌታ ሰው ያደረጉት የሰጡት ናሙና ውጤት ከእሷ ጋር የሚመሳሰለው የማን ነው ከሁለቱ ወንድማማቾች ብለን ከ100% የማን ልጅ እንደሆነች በዚህ የዲኤንኤ ውጤት እነግራችኋለሁ። ይሄኛው የዲኤንኤ ውጤት ሁለት ነው ያመጣ ነው። ይሄኛው የዲኤንኤ ውጤት የአቶ ተስፋዬ የዲኤንኤ ውጤት ነው። አንዱም አለ። ስለዚህ የአቶ ተስፋዬ የዲኤንኤ ውጤት ምን ያህል percent ነው የሚለውን ከመቶ ነግራችኋለሁ። ስለዚህ የአቶ ተስፋዬና የሄሌኒ ተስፋዬ የዲኤንኤ ውጤት ነግራችኋለሁ። ከሁለቱ ወንድማማቾች የማን ልጅ ነች የሚለውን ከመቶ ልጅ የመሆኗ የአቶ ተስፋዬ ልጅ የመሆኗ ከመቶ 99.7% ነው። ስለዚህ የአቶ ተስፋዬ ልጅ ነች።
ተመስገን ልጄ እንኳን
ተገላገልን፣ እኛም ተገላገልን።
ስለዚህ አቶ ተስፋዬ እንኳን ደስ አሉት።
እንኳን ደስ አለን። ይሄ ሁሉ የአንተ ጥረት ነው። እንኳን ደስ
እንኳን ደስ አሉት። እንኳን ደስ አሉት።
ተገላገልን፣ እኛም ከጭንቀታችን።
እንኳን ደስ አላችሁ ሁላችሁ። እንኳን ደስ አላችሁ።
ተመስገን አምላኬ፣ ተመስገን፣ ተመስገን አምላኬ።
ሰላማችንን እኛም ያገኘን።
እስቲ አንዴ እስቲ እባካችሁ ተረጋጉ አንዴ። በጣም ደስ ብሎኛል የእርሶ ልጅ ስለሆነች የእሳቸው ልጅ ሆና ቢሆን በጣም ነበረ መጥፎ ነገር የሚፈጠረው። በጣም ደስ ብሎኛል። እንኳን ደስ አላችሁ። ቢያንስ ይህን ነገር በሰላም መፍታታችን፣ ሌላው ነገር ሁሉ ተበላሽቷል። ይህን ነገር ግን በሰላም መፍታታችን አንዴ ብቻ ስሜቶትን ልስማ፣ የእርሶን ስሜት መስማት እፈልጋለሁ።
እኔ በጣም ነው ደስ ያለኝ። እኔ በጣም ነው ደስ ያለኝ። ልጄ እንኳን አልነጠለኝ። አዎ ምክንያቱም ከኔ ጋር አብራ የኖረች፣ ከኔ ጋር ብዙ ነገር ያሳለፈች፣ ታምሜ እንደዛ የተሰቃየች ልጄ፣ ያሳደግኳት የወለድኳት ልጄ እንዴት ከኔ ተነጥላ ለሌላ ሰው ልትሆን ትችላለች? ያውም ደግሞ እንዴት ሆኖ ከነሱ ጋር እንዴ አስበሃል ሰምተሃል አይደለም? ተመስገን ሲሉ ምን ማለት ነው? ኧረ ጉድ እኮ ነው። ኧረ ጉድ ነው። ኧረ ጉድ ነው። ኧረ ጉድ ተገላገልን። ኧረ ልጄ
እኛ ራሱ አንፈልግም። እኛ ራሱ አንፈልግም።
እንኳን ነጠልከኝ። ተመስገን።
እንኳን ደስ አላችሁ። በጣም ደስ ብሎኛል። እንኳን ደስ አላችሁ። አሁን ከዚህ ቤት ውልቅ እንላችኋለን። ችግር የለውም። ዋናው የእናንተ ሰላም ነው።
እንደው እኔ የሰፈረበት ቤት ነው ይሄ ቤት ምን እንደሚል አላውቅም። መኖር አልቻልንም እኮ ተሰቃየን እኮ እኛ።
ከእንዳንቺ አይነቱ ጋር ግን ሰው እንዴ
እባክህ እንወጣለን፣ እንወጣለን። እሺ፣ እሺ፣ እሺ። ወደ ዲኤንኤ ውጤት ነው የሚሄደው። ከመቶ 99.7% እባክህ እንወጣለን።
እኔ ሲጀመር ወንድሜ ገደል ይግባ ሲፈልግ ገብቶሃል።
ተንኮልንም ሴራንም ክፋትንም ያስተማራችሁን እናንተ ናችሁ። ለ101 ጊዜ ልንገርሽ፣
ገደል ያስገባችሁ
እባክዎት።
አሁንም ቢሆን አንተ ያመጣ እንደዚህ ለዲኤንኤ ነው አይደለ?
ልቀቀኝ በእናትህ። እነዚህ አውሬዎች ዲያብሎሶች
አሁን ይረጋጉ። እርሶን ለማናደድ ሆን
እነዚህ ዲያብሎሶች።
አንተ 45 ሚሊዮን ነው የሚበልጠው ወይስ የሁለት ልጅ አይን ነው የሚበልጠው? እናንተ ደግሞ እባቦች ናችሁ። እባብ ዘረ እባቦች።
ወደ ዲኤንኤ ውጤት ነው የሚሄደው። ስለዚህ የአቶ ተስፋዬና የሄሌኒ ተስፋዬ ዲኤንኤ ውጤት ነግራችኋለሁ። ከሁለቱ ወንድማማቾች የማን ልጅ ነች የሚለውን ከመቶ 99.7%።
እንዴ!
እባክህ እንወጣለን፣ እንወጣለን። የሁላ ተሰብስበው የተቀበረው ምናምን ባዶ ሬሳ ሳጥን ነበር ማለት ነው።
ይሄ ካሜራ ባይኖር ማርያም እንደዚህ ንቅ አድርጌ እንትን ራስ ብገል እንዴት ደስ ይሄ ራሱ ነው፣ ይሄ ራሱ ነው እንዴ!
እባካችሁ ካሜራውን አብሩት፣ ካሜራውን ይዛችሁ ጌታ ሰው
አትረጋጋ ስትፈልግ ነገርኩ እንዳልገደልኩ።
ገለሽው ነው። ያንቺ ስራ እንዳይታወቅብሽ
ወይኔ ግን አንቺ ስራሽ ምን አይነት ሰው ነሽ? በእግዚአብሔር አባዬ አንቺማ ሴጣን ነሽ፣ የሴጣን ቁላጭ።
ቤታችን ጨረሽን እኮ።
አንቺ ትልቅ ሰው አይደለሽ እንዴ? ራስሽን አታይም እንዴ? ማንም አያምንሽም እኮ ይኸው ገደልኩት።
እንኳን ገደልኩት፣ እሰይ።
መክፈል ነው 45 ሚሊዮኑን ላለመክፈል ነው።
ሰይጣን እበልጣለሁ።
የሁላ ተሰብስበው የተቀበረው ምናምን ባዶ ሬሳ ሳጥን ነበር ማለት ነው።
አዎ፣ ባዶ ሬሳ ሳጥን ነበር የቀበር ነው። የኔ ነው አይደለ?
ምንድን ነሽ? ማነሽ አንቺ?
እኔ
ወንድሜን አግተሽው ነው፣ አግተሽው ነው፣ ገንዘብ ለመቀበል አግተሽው ነው።
ማርታ፣ አግቼው አይደለም፣
ምንድን ነው አገሪቷ ላይ ህግ የለም እንዴ? ምንድን ነው ይሄን ነገር?
እባክዎትን፣ እባክዎትን፣ እስቲ አንቺ አባትሽን አረጋጊ።
ምንድን ነው እንዴ? ኧረ ውይ!
ይሄ ካሜራ ባይኖር ማርያም እንደዚህ ንቅ አድርጌ እንትን ራስ ብገል እንዴት ደስ ይሄ ራሱ ነው፣ ይሄ ራሱ ነው እንዴ!
እባካችሁ ካሜራውን አብሩት፣ ካሜራውን ይዛችሁ ጌታ ሰው
ካሜራ የምትለው ካሜራ
ዝም ብዬ ሳስበው ይሄ ዲያብሎስ ይመስለኛል። ልቀቅ፣ ልቀቅ! ይሄ ዲያብሎስ ነው።
አብረን ያደረግነው አይደለም።
አሁን እኮ
በቃ እኮ ይሄን ሴራ አብረን ያደረግነው አይደለም። ትነግረኛለህ አትነግረኝም?
ወንድሜ እንዴት ነህ? በእናትህ አለህ እንዴ?
45 ሚሊዮን እኮ ላለመክፈል አይደለም እኮ ሰው አግታኝ ነው።
እስቲ እረፊ፣ እረፍ።
እንግዲህ መሞቴንም አላቅ፣ እኔ መታገቴን ነው የማውቀው።
ባለፈው ሞቷል ተብሎ ተቀብሯል። እዚህ ጋር አልቅሰን ይህን ያህል አሳልፈን ለካ ይሄ ሁሉ የእሷ ስራ ነበር።
የማደርገው ነገር ሁላ ትክክል ነው።
ብሩ አይደለም ወንድሜን መገኘቱን ነው ዋና የምፈልገው። ብሩን ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ ብሩን።
አውቀው አይ አውቄ ታግቼ አውቄ ምን ብዬ አውቄ እኔ ምንም አውቀው ነገር ምናምን አውቀው ተመካክሮ ያደረጉት ነገር ነው።
እኔ እሱንም አላምነውም።
ዝም ብዬ ሳስበው ይሄ ዲያብሎስ ይመስለኛል። ልቀቅ፣ ልቀቅ! ይሄ ዲያብሎስ ነው።
እስቲ እባክዎትን፣ እባክዎትን።
ቆይ ንገሩኝ፣ የምን ልጅ?
ተስማምተን ያደረግነው ነገር መሆኑን እንዳትረሳ።
እኔ ወንድሜ ላይ አልጨክንም።
አንተ ራስህ አብረን ያደረግነው አይደለም።
ወንድሜ ላይ አልጨክንም። አሁን እኮ
በቃ እኮ ይሄን ሴራ አብረን ያደረግነው አይደለም። ትነግረኛለህ አትነግረኝም?